اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا.
السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص ሱረቱል በቀራ አንቀጽ 55 ላይ ነን። أعوذ بالله من الشيطان الرجيم። وإذ قلتم፣ እዚህ ላይ وإذ قلتم ስንል ቋፍ ከሚወፈሩ ፊደል ስለሆነ እናወፍረዋለን። قلتم ያ ከሚም ሳኪና ቀጥሎ ያ ኢዝሃር ነው። ያ ብለን ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ሙ ብለን ከዶም ቀጥሎ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ሳ ብለን መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። የምንደጋግመው ያው ሁሌ እንደምነግራችሁ በደንብ እንድናሀፍዛቸው ነው። አሁንም አሁንም መድ ጠቢዒ መድ ጠቢዒ ስንል በቃ አእምሯችን ላይ በጣም ይተሐፈዛል። የመጨረሻ የማያሀፍዝ ሰው እንኳን ይሀፍዘዋል። لن نؤمن ስንል ከኑን ሳኪና ቀጥሎ ኑን፣ ኑን በኑን ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ኑን ሳኪናውን ከጉና ጋር እናዳምረዋለን። ኑን ሸዳ ስለሆነ ሌላ ጉና የተወሰነ እንቆይበታለን። لن نؤمن لك حتى نرى الله جهرة። حتى ስንል መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። نرى ብለን እዚህ نرى እዚህ ላይ ይቺ በያ ሸክል የተጻፈች አሊፍ ذوات الياء ይሏታል። በያ ሸክል የተጻፈች አሊፍ በሌላ ሪዋያ ተቅሊል ወልኢማላ ስለምትነበብ ነር ወይም ነሬ ተብላ ስለምትነበብ ነው። Okay፣ ይቺ ባትኖር ኖሮ ነር ብለን ነበር የምናቆመው። የዚች መኖር ትልቅ ትርጉም አላት። ነራ ብለን መደ ጠቢዒ ነው የምናቆመው። ትንፋሻችን ከተቋረጠ ከዚህ ውጭ ያኔ ከቀስቷ ወዲህ ብቻ የምናቆም ከሆነ خلاص። የምንቀጥል ከሆነ ግን ነረላህ ነረላህ እቺ መዷ ውድቅ ትሆናለች። ከለፍዞል ጀላላ በስተፊት ወይም ከላመል ጀላላ በስተፊት ፈትሐ ስለሆነ፣ ይሄ የራ ፈትሐ ማለት ነው። ፈትሐ ስለሆነ ለፍዞል ጀላላው ይወፍራል። ነረላህ አይባልም። ነረላህ ላ ብለን በውስጥ ታዋቂነት መድ ስላለ መድ ጠቢዒ አሊፍ መድ ስላለ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ነረላህ ጀህረተን፣ እቺ ሀዋን ጀህ ብላ ቀልቀላ እንዳኮንባችሁ ጀህ የሚለው ረኻዋ የተወሰነ እንሰጣታለን። ረኻዋ ምንድን ነው? ወደፊት ዘወር ብላችሁት ማለት ያኔ እየጻፋችሁ የምነግራችሁን ቃላቶች እየጻፋችሁ ጭማሪ ድምጽ። Okay፣ ጀህራ ራ ፈትሐ ስለሆነ እናወፍረዋለን። ማወፈር ምንድን ነው? ተፍኺም። جهرة ፈ ከተንዊን ቀጥሎ ፋ ስለመጣ ፋ በተንዊን ህግ የኢኽፋ ፊደል ስለሆነ ተንዊኑን ከጉና ጋር እንደብቀዋለን። جهرة فأخذتكم الصاعقة ኻ ከሚወፈሩ ፊደል ነው፣ እናወፍረዋለን። فأخذتኩ ት ብለን እዚህ ላይ فيها صفة همس እታ فأخذت فأخذتኩ እንዳይሆንባችሁ ይሄ እዚህ ላይ ቀልቀላ እንዳይሆን እንትን ምንድነው መፍትሄው ምንድነው? فأخذتكم الصاعقة። الصاعقة ስንል ከላመል አል ቀጥሎ ሷድ ስለመጣ ሷድ በላመል አል ህግ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። ሷ ብለን መደ ጠቢዒ ሁለት ሀረካ ያክል ሳብ እናደርገዋለን። صاعقة ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። فأخذتكم الصاعقة وأنتم፣ وأنتم ስንል ከኑን ሳኪና ቀጥሎ ታ ስለመጣ ታ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን። እዚህ ላይ ከሚም ሳኪና ቀጥሎ ታ ኢዝሃር ነው፣ ግልጽ እናደርገዋለን። تنظرون ስንል እዚህ ላይ وأنتم ስና ተው እዚህ ላይ ጉናው ይወፍራል አይደለ? ምክንያቱም ከኑን ሳኪና ቀጥሎ حروف الاستعلاء ስለመጣ ይሄ ዛ የ حروف الاستعلاء ፊደል ስለሆነ ይሄ ጉናውም አብሮ ይወፍራል። طيب፣ تنظرون ዛ ከሚወፈሩ ፊደል ነው፣ እናወፍረዋለን። ራ ዶም ስለሆነ እናወፍረዋለን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሀረካ ያክል እንስበዋለን።
ثم بعثناكم ثم ስንል ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። بعثناكم እዚህ ላይ ረኻዋ እንሰጠዋል። بعثناكم ና ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ከሚም ሳኪና ቀጥሎ ሚም ስለመጣ ሚም በሚም ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ሚም ሳኪናውን እናዳምረዋለን፣ ወይም ኢድጋም ልሙተማሲለይን እናዳምረዋለን። ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ثم بعثناكم من بعد موتكم من بعد ስንል ከኑነ ሳኪና ቀጥሎ ባ ስለመጣ ባ በኑነ ሳኪና ህግ የኢቅላብ ፊደል ስለሆነ ኑነ ሳኪና የነበረው ወደ ሚም ሳኪና ይቀየራል። ከዛ ምን ሆነ? ከሚም ሳኪና ቀጥሎ እንላለን። ባ ስለመጣ ባ በሚም ሳኪና ህግ የኢኽፋ ፊደል ስለሆነ ሚም ሳኪናውን እንደብቀዋለን ከጉና ጋር። من بعد موتكم ከሚም ሳኪና ቀጥሎ ላም ስለመጣ ላም በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናውን ግልጽ እናደርገዋለን። لعلكم تشكرون ከሚም ሳኪና ቀጥሎ ታ ኢዝሃር ነው። ተሽ ብለን ረኻዋ እንሰጠዋለን የሽንን تشكرون ሯ ዶም ስለሆነ እናወፍረዋለን። በመጨረሻ ቃል ላይ ከመሳቢያ ፊደሏ ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2 4 6 ሐረካ ያክል እንስበዋለን። وظللنا عليكم الغمام وأنزلنا وظللنا ظ ከሚወፈሩ ፊደል ነው እናወፍረዋለን። وظللنا እዚህ ላይ وظللنا ብሎ የሚቀር አለ። وظلل ብሎ ቀልቀላ እንዳይሆንባችሁ ላም መፍትሄው ምንድን ነው? የተወሰነ ረኻዋ መስጠት ነው፣ ጭማሪ ድምጽ ማለት ነው። وظللنا وظللنا وظለል ሳይሆን ለልና okay وظللنا እና ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። የሚደምቀው ነገር ረበሸኝ ቀስቱ ማለት ነው። عليكم الغمام الغمام ስንል ከላም አልቀጥሎ ገይን የቀመርያ ፊደል ስለሆነ ላም አሉን ግልጽ እናደርገዋለን። ገይን ከሚወፈሩ ፊደል ነው እናወፍረዋለን። ማ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። وأنزلنا ስንል ከኑነ ሳኪና ቀጥሎ ዛይ ስለመጣ ዛይ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር በዜማ በማስዋብ። وأنزلنا ና ብለን መድ ጠቢዒ ሁለት ሐረካ ያክል ሳብ እናደርገዋለን። عليكم المن والسلوى المن ስንል እዚህ ላይ ላሙ ግልጽ ነው፣ ቀመርያ ፊደል ስለመጣበት ሚም ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። والسلوى ስንል ከላም አልቀጥሎ ሲን ስለመጣ ሲን የሸምስያ ፊደል ስለሆነ ላም አሉ silent ይሆናል ወይም ይዳመራል። والسلوى እዚህ ላይ ሲል የምትል ምልክት አለች፣ ቀጥል እንደማለት ነው። ማቆም መቀጠልም ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ መድ ጠቢዒ ሁለት ሐረካ ያክል ስበን والسلوى ብለን ምንድነው እናቆማለን። የምንቀጥል ከሆነ መድ ጠቢዒ ነፍሱ ሸይ ምንም የሚቀየር ነገር አህካም የለውም። والسلوى كلوا ሉ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። من طيب ሚን እዚህ ላይ ከኑነ ሳኪና ቀጥሎ ጧ ስለመጣ ጧ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር። ጉናው እዚህ ላይ ይወፍራል፣ ምክንያቱም حروف الاستعلاء የሚወፍሩ ፊደል ቀጥሎ ስለመጣበት። وأن ስንል ያኔ ይቀጥናል ጉናው። وأنزلنا ለምሳሌ وأن ስንል ይቀጥናል። من طيبات ጉናው ይወፍራል። طيب ጧ ከሚወፍር ፊደል ነው እናወፍረዋለን። ባ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። من طيبات ما ብለን ሁለት ሐረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን፣ ተፍኺም እናደርገዋለን። ما رزقناكم ቃፍ ከሚወፈሩ ፊደል ነው እናወፍረዋለን። ቃፍ በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። رزقنا ቁ ያኒ መንጠር አለበት። ረዘቅናኩም አንልም። ረዘቁና ና ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። እዚህ ላይ ሲል የምትል ምልክት አለች። ማቆም መቀጠልም ይቻላል። መቀጠሉ በላጭ ነው። Okay፣ የወቅፍ ምልክቶች ትሉና አሁንም ማስታወሻ ትጽፋላችሁ። ከመጀመሪያው አዲስ ተማሪዎች ካላችሁ ልንገራችሁ። የሲል የምትለዋ ምንድን ነው? ማቆም መቀጠልም ይቻላል። መቀጠሉ በላጭ ነው። እንዲሁ ጻፉት። Okay፣ ሳታስቡት መጽሐፍ ትጽፋላችሁ። የምንቀጥል ከሆነ እዚህ ላይ ከሚም ሳኪና ቀጥሎ ዋው ኢዝሃር ነው።
የምናቆም ከሆነ አይተነተንም። وما ስንል ማ ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። وما ظلمونا ዛ ከሚወፈሩ ፊደል ነው፣ እናወፍረዋለን። ሙ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ና ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ولا ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ولكن كانوا ከኑን ሳኪና ቀጥሎ ካፍ ስለመጣ ካፍ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን ከጉና ጋር እንደብቀዋለን። ካ ብለን መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ولكن كانوا أنفسكم በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ ሙንፈሲል ሁለት አራት አምስት ሐረካ ያክል እንስበዋለን። ይቺ ሀምዝ ባትኖርማ መድ ጠቢዒ ብቻ ነበር የሚሆነው። ሀምዟ መድ ትቀይራለች። Okay፣ أنفسكم ከኑን ሳኪና ቀጥሎ ፋ ስለመጣ ፋ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን። أنفسهم يظلمون ከሚመ ሳኪና ቀጥሎ ያ ስለመጣ ያ በሚመ ሳኪና ህግ ኢዝሃር ስለሆነ ግልጽ እናደርገዋለን። Okay፣ ዛ ከሚወፈሩ ፊደል ነው፣ እናወፍረዋለን። يظلمون እዚህም ላይ ረኻዋ አለ፣ ያው ግልጽ ስለሆነ ብዙ ጊዜ አያሳስትም። يظلمون የሚል የለም። طبعا يظلمون በመጨረሻ ቃል ላይ ከመሳቢያ ፊደሉ ከዋው መድ ቀጥሎ ማለት ነው ስኩን ስለመጣ መደል ዓሪድ ልስኩን ሁለት አራት ስድስት ሐረካ ያክል እንስበዋለን። መደል ዓሪድ ልስኩን ማለት በማቆም ምክንያት ስኩን የተደረገ እንጂ ስኩን አስሊ ያልሆነ ማለት ነው። ከዛ በዚህ መልኩ ከተነተን አሕካሞችን፣ መዶችን፣ ስማቸውን ሁሉ ከተረዳን በኋላ እንዴት አድርገን ነው አገጣጥመን የምንቀረው?
أعوذ بالله من الشيطان الرجيم. وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون. ثم بعثناكم من بعد موتكم لعلكم تشكرون. وظللنا عليكم الغمام وأنزلنا عليكم المن والسلوى. كلوا من طيبات ما رزقناكم وما ظلمونا ولكن كانوا أنفسهم يظلمون.
ልክ በዚህ መልኩ የተነተነውን ልክ እያውጣጣን ቀስ ብለን ስንለምደው አፋችን ሲፍታታ እስከ 30 ጊዜ በተነተነው መዶችን ረክዘን በማየት ከአውጣጣን በኋላ ከዛ በደንብ መቅራት እንችላለን ቀስ ብለን።
وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون.
እና በዚህ መልኩ ተለማመዱ፣ እየጻፋችሁ ማስታወሻ እየያዛችሁ። የተሳሳተ ምንድነው የተሳሳትኩት ነገር ካለ comment ላይ ጻፉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።